የፖለቲካ ፓርቲዎች ስለ መጪው ምርጫ ምን እያሰቡ ነው? ትናንት ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ጋር ያደረግነውን ቆይታ አስተላልፈን ነበር። ምህረት አስቻለው ዛሬ ደግሞ የአማራ ብሔራዊ ንቅናቄ አብን ሊቀመንበር የሆኑት ዶክተር ደሳለኝ ጫኔ አነጋግራለች።
የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ የፖለቲካ ምህዳር መስፋት፣ ፓርቲዎች እንደ ልብ መንቀሳቀስ እና ብዙ የገባቸው የሪፎርም እርምጃዎች እና ተስፋዎች ስለነበሩ ያ በእኛ በኩል ብዙ ተስፋ እንድናደርግ አስችሎን ነበር ማለት ነው። አሁን ግን በተለይ ከሰኔ 15 በኋላ በኢትዮጵያ የፖለቲካ ምህዳር በፍጥነት በሚባል ሁኔታ እየተዘጋ እንዳለ እየተረዳን ነው እና ለቀጣዩ ምርጫ በዲሞክራሲያዊ መንገድ ይካሄዳል የሚለውን እምነታችን እንዲሸረሸር አድርጎታል። በብዙ አካባቢዎች እንደ ልብ መንቀሳቀስ የተከለከሉ ፓርቲዎች አሉ። ለምሳሌ አብን በኦሮሚያ፣ በቤንሻንጉል ጉሙዝ ብዙዎቹ የወረዳና የዞን አስተዳደሮች የኦፒዲዮና የቤጉዴፓ ካድሬዎች እንደ ሽብርተኛ ፓርቲ ነው የሚቆጥሩት እና እንቅስቃሴያችን በከፍተኛ ሁኔታ የመሰለል፣ የመከታተልና እንደ ልብ የፖለቲካ ስራ እንዳንሰራ ማድረጋቸው አንደኛው ስጋታችን ነው።
ኦሮሚያ ውስጥና ቤኒሻንጉል መንቀሳቀስ አልቻልንም፣ ስለላም ክትትልም ብለውኛልና ያጋጠሙ incident ኦች አሉ ወይ ተደጋጋሚ ያሰጋናል የሚያስብሉ?
አዎ፣ በጣም ብዙ አካባቢዎች ላይ የአብን ቢሮዎችን በጥይት ጨምሮ መደብደብ፣ ጥቃት ማድረስ፣ አመራሮችን በተለያዩ ሰበባ ሰበቦችን በመደርደር አባላትን ማንገላታት፣ ማሰር፣ ደጋፊ ናቸው የሚባሉ አርሶ አደሮችን ጨምሮ ሰፊ እስር ሲካሄድ ነበር። እስከ ቅርብ ጊዜ ድረስ ኦሮሚያ ከ500 በላይ የሚደርሱ አባላቶቻችን፣ ደጋፊዎቻችን እና የፓርቲው በተለያየ ደረጃ የሚገኙ አመራሮች መታሰራቸው፣ አንዳንዶችም ተሰደው አካባቢው መኖር እንዳይችሉ መደረጋቸው ይህ በግልጽ የተስተዋለ ሁኔታ ነው።
የጥይቱን አጋጣሚ የት አካባቢ ነው የተፈጠረው? መቼ ነው?
ቦሰት ወረዳ የሚባል ወለንጭቲ የሚባል ቦታ ላይ ከ2 ወር በፊት የፓርቲውን ጽሕፈት ቤት በጥይት ተደብድቦ ፎቶ ሁሉ ተነስቷል።
ሪፖርት አድርጋችኋል?
ያ ለምክትል ጠቅላይ ሚኒስትር ጽሕፈት ቤት፣ ለጠቅላይ ሚኒስትር ጽሕፈት ቤት ጨምሮ ለምርጫ ቦርድም ሪፖርት አድርገናል ይህን ጉዳይ።
አማራ ክልል ላይስ የመንቀሳቀስ በደንብ የፖለቲካ ስራችሁን የመስራት ነጻነቱ አላችሁ?
አማራ ክልል 100% እስካሁን ባለው ሁኔታ ምንም አይነት እንቅፋት ያጋጠመን የለም፣ minor incident ኦች ካልሆኑ በስተቀር።
ሌሎቹስ ከምርጫ ጋር በተያያዘ ችግር ሆኑብን የምትሏቸው ነገሮች ምንድን ናቸው?
ከዚሁ ጋር የሚያያዝ ሊሆን ይችላል። የገዢው ፓርቲ እስር፣ አፈናና ማዋከብ በግልጽ የፖለቲካ ድርጅቶችን አብንን ጨምሮ ሌሎችም የፖለቲካ ድርጅቶች ላይ እየተፈጸመ እንዳለ ግልጽ ነው። የአብን ከፍተኛ አመራሮችን የህዝብ ግንኙነት ኃላፊያችንና የጽህፈት ቤት ኃላፊያችን ሁለቱ ስራ አስፈጻሚዎች ከ13 ስራ አስፈጻሚዎች ውስጥ ናቸው። እነሱን ጨምሮ በተለያየ የአዲስ አበባ መዋቅር አመራር የሆኑ አባላቶቻችንም አሁን እስር ቤት ናቸው እና ይህም በፖለቲካ ስራችን ከፍተኛ ጫና ፈጥሯል እና ይህም አንደኛው ስጋታችን ነው። በቀጣይ ምርጫ ሲቀርብና ሰፊ ቅስቀሳ ስራ ማድረግ ስንጀምር እነዚህ አፈናዎች፣ መንግስታዊ አፈናዎች የበለጠ ሊጠናከሩ እንደሚችሉ ሌላው ስጋት አለን ማለት ነው።
አንዳንድ ተቃዋሚ ፓርቲዎች በአዲሱ የምርጫ አዋጅ መሰረት እንደገና መመዝገብን፣ ለተወዳዳሪዎች ፊርማ ማሰባሰብ ላይ ጥያቄዎች አንስተዋል። ተቃውሞ የሚያነሱ አሉ። የእናንተ አቋም ምንድን ነው እዚያ ላይ?
አንደኛው አንቀጽ በተለይ በዚህ በ10,000 የሚባለው ሀገራዊ ቁጥሩ ላይ አይደለም የኛ ችግር። የኛ ችግር የ principle እና የ process ጥያቄ ነው አንስተን የነበር በወቅቱ። ምክንያቱም በፓርቲዎችና በአርቃቂ ቡድኑ መካከል ስምምነት ተደርሶበት የነበረ ቁጥር 4,000 የሚል ነበር። ነገር ግን ማን እንደቀየረው በማይታወቅ ሁኔታ የመጨረሻ ረቂቁ ለፓርቲዎች ለውይይት ሲቀርብ 10,000 ተደርጎ መጥቷልና ይህን ቁጥር የቀየረው ማን ነው የሚል ጥያቄ አንስተን ነበር። እሱ ስላልተመለሰልን በመርህ ደረጃ ተቃውመኗል። 10,000 ቁጥር የሚባለው ግን በትክክል መሬት ላይ ለሚሰሩ ፓርቲዎች አስቸጋሪ ነው ብለን አናስብም።
ሰሞኑን በጭልጋ በተቀሰቀሰው ግጭት ምክንያት በጎንደር ከተማ አለመረጋጋት ተፈጥሯል። በግጭቱ የሰው ሕይወት ጠፍቷል፣ ንብረትም ወድሟል። ፋሲካው መንበሩ ነዋሪዎችና ፖሊስን አናግሮ ተከታዩን ዘገባ ሰርቷል። አቶ ዘነበ የተባሉ ነዋሪ በጭልጋ የሞቱ ሰዎች አስክሬን ጎንደር ሲደርስ ወጣቱ በቁጣ በቅማንት ተወላጆች ላይ ጥቃት አድርሷል ይላሉ።
ያንን አስከሬን ካመጡ በኋላ ምንም ማውቀውን ማህበረሰብ ያዘዞ ያሉ ቅማንቶችንን 18 ያሉ ቅማንቶችን ጭፍጨፋና ቤት ዘረፋም ቃጠሎም ከወዲያ አንስቶ እስካሁን ያለው በዚህ ደረጃ ነው አለ።
ሌላኛው ስማቸው እንዲጠቀስ ያልፈለጉት የጎንደር ከተማ ነዋሪ ደግሞ ይህንን ብለውናል።
በመወለድ ለማጥቃት ሳይሆን የወጣቱ ጽንፈኛውን ይደግፋሉ፣ የተለያየ ቴክኒክ ይደግፋሉ። በግልጽም ጦር መሳሪያ የታጠቁ ነበሩና እንግዲህ ማስረጃው ጦር መሳሪያ የታጠቁ ኃይሎች ናቸው። በግቢ ውስጥ ነው ጦርነት የከፈቱት። ሁሉም ወጣቱ የሄደባቸው ቤቶች በሙሉ ማለት ይቻላል የጦር መሳሪያ ይዘው 3 4 ነው 5 ነው ለማጥቃት ቦታ ቦታ ይዘው ምሽግ ቆፈሩ። በየግቢያቸው ለጥቃት የተዘጋጁ ቀደም ሲል ተልዕኮ የወሰዱና የሰለጠኑ ሰዎች ነው የተገኙት።
በማህበራዊ ሚዲያ በጎንደር ሰዎች ቤት ውስጥ እንደተቃጠሉ ሲወራ ነበር። ስለ ጉዳዩ የጠየቅናቸው የጎንደር ከተማ ፖሊስ መምሪያ ኃላፊ ኮማንደር ሰጤ ስርገው ይህንን ብለዋል።
ሰዎች ቤት ውስጥ እንዳሉ አልተቃጠሉም። ቤት ውስጥ ሆኖ እየተኮሱ ስለነበረ ውስጥ የነበሩ ሰዎች ያው ገንፍሎ የመጣው ኃይል ቤቱን ለማቃጠል የሞከረበት ሁኔታ ነበር። ቤቱን እንዳይቃጠል ጠፍቷል። ሰዎች ውጭ ከወጡ እየተታኮሱ ውጭ ነው የተመቱት። የተቃጠለ ቤት ውስጥ ያለ የተቃጠለ ሰው የለም።
በሁለቱም ወገን በተለያዩ ቀናት የሰው ሕይወት አልፏል፣ ንብረትም ወድሟል ያሉት ኮማንደሩ በአሁኑ ወቅት አንጻራዊ ሰላም መስፈኑን ገልጸዋል።
አሁን አዘዞ ላይ የተረጋጋ ሰላም አለ። ሙሉ በሙሉ ተረጋግቷል ብለህ ማስቀመጥ ባይችልም ስጋቱ እንዳለ ሆኖ ግን እንደባለፈው ወደዛ ወደዚህ የሚልበት ቤቴን እንጎዳለን የሚልበት ሁኔታ የለም። መከላከያ ኃይላችንም አለ፣ የልዩ ኃይላችንም ቦታ ቦታ ይዟል፣ ተከፋፍሎ ማለት ነው። አድማ ብተናም በተመሳሳይ ተከፋፍሎ ይዟል። የጣቢያ ፖሊሱ እና መደበኛ ፖሊሱን ጨምሮ ማለት ነው፣ ሚሊሻ ኃይላችንን ጭምር። ዞሮ ዞሮ ወደ ማራኪ ያለው ትላንትናም ዛሬም የተወሰነ እንትኖች ነበሩ። በቁጥጥር ስር እየዋልን ምርመራ እየቀጠለ ያለንበት ሁኔታ አለ። አሁን ዛሬ ከሰዓት በኋላ አንጻራዊ ሰላም አለ።
የማዕከላዊ ጎንደር ዞን ፖሊስ መምሪያ ኃላፊ ኮማንደር ኔው በበኩላቸው ችግሩ በሌላ አካል የሚደገፍ ቢሆንም አሁን በዞኑ አንጻራዊ ሰላም መስፈኑን ከቢቢሲ ጋር በነበራቸው ቆይታ አረጋግጠዋል።
ችግሮች አሁን ወደ ጎንደር ከተማ እና አካባቢው የመምጣት በዛ አካባቢ ዙሪያ ላይ በዛ በእኛ ዞን በተፈጠረው ሙቀት በእኛ ዞን በተፈጠረው ችግር ምክንያት ለምን እንደዚህ ይሆናል በሚል መንገድ ሌላ እንቅስቃሴ አለ። እሱንም ጭምር ለመከላከልና ጉዳቱን ለመቀነስ አሁንም በዚህ ሰዓት ጥረት ላይ እየተደረገ ነው ያለው።
ኮማንደሩ ችግሩ እንዲፈጠር ድጋፍ ያደርጋል ያሉትን አካል በቅርብ ጊዜ በማስረጃ አስደግፈን ይፋ እናደርጋለንም ብለዋል።
በመንገድ ግንባታ ምክንያት የምንኖርበትን የመንግስት ቤት ቶሎ እንድናፈርስ መወሰኑ ቅሬታ አሳድሮብናል ሲሉ አንዳንድ የአምቦ ከተማ 03 ቀበሌ ነዋሪዎች ተናገሩ። ግንባታው ከ100 በላይ አባወራዎችን ስለሚያስነሳ ቤት አልባ ያደርገናል ብለዋል። የከተማው ከንቲባ ተወካይ አቶ ቶፋ አብዲ ቤቶቹ እንዲነሱ የተወሰነው የመንገዱ ግንባታ ተቋራጭ የግንባታውን ቦታ ባለማጽዳታቸው አቤቱታ በማቅረቡ ነው ሲሉ ተናግረዋል። ከቦታው የሚነሱ አቅመ ደካማና ቤት የመስራት አቅም የሌላቸውን ለይተን ጊዜያዊና ዘላቂ መፍትሄ እንሰጣለን ብለዋል። ናኮር መልካ ተጨማሪ ዝርዝር አለው።
በአምቦ ከተማ 03 ቀበሌ በተለምዶ አራዳ ተብሎ በሚጠራው ስፍራ በአዲስ የመንገድ ግንባታ ምክንያት ቤታችን እንዲፈርስ ተወስኗል ይላሉ። ለደህንነታችን እንሰጋለን በማለት ስማቸውን ያልገለጹ አንዳንድ የቀበሌው ነዋሪዎች። የከተማ አስተዳደሩ ውሳኔ ከ100 በላይ አባወራዎችን ይጎዳል ብለዋል። ቤቶቹ በመፍረሳቸው ሊደርስብን ይችላል ስላሉትም ችግር አብራርተዋል።
ልማት እንዳለ እናውቃለን። ልማቱ ተቃዋሚ አይደለንም። ለግለሰብ ግምቱን ሰጡ እንጂ ቦታውን አልሰጡም። የግለሰብ ቤት የሆነ ያ የግለሰብ ቤት አፍርሰው የት ይሰራል? አፍርሰን የት እንሂድ?
የሀገርን እድገት የሚጠላ ሰው የለም። እንደ ሀገር መልካም ነው። ስንት መስዋዕትነት የተከፈለበት ነገር ግንዛቤ የሌለው ነገር ባይሆን ጥሩ ነው። አቅመ ደካሞች እናቶቻችን አሉ፣ አባት እናት የሌላቸው ልጆች አሉ። መስዋዕትነት የተከፈለበትን ዜሮ ላይ አድርገው አሁን ተነስ ሰዎች ተደናግጠው ግማሹ ግፊት ያለበት፣ ስኳር በሽታ ያለበት አለ። ብዙ ነገር አሁን ችግር ላይ ያለን ሰዎች አለን እና ቤተሰቦቻችን ነው ተወልደን አድገንበታል። ቅድሚያ ግን ምንም ነገር ሳይደረግ አሁኑን ተነስ ተብሎ ግማሹ ብታዩ ብቻውን እያወራ ነው የሚሄደው። ስለ እውነት ነው የምልህ። በጣም ችግር ሆኖብን እኛ ጭንቀት ውስጥ በዚህ በ2ና በ3 ቀን ውስጥ የምናየው ነገር በጣም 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 አሳሳቢ ነገር ሆኖብናል።
ልማት እንፈልጋለን፣ እንሰራለን። እኛ የጠማንም ልማት ነው። በፊትም ልጆቻችንም አሁን ስንት ስም የሚያገኙት ልማት ቢኖር ኖሮ ጥሩ ይሆኑ ነበረ። አሁን የጠላነው ምንድነው? እኛ ሰርተን የምንተዳደርበት ስለሌለን መጠለያ ስለሌለን ደሃ ሆነን ነው በቀበሌ ቤት ያለ ነው።
ከተማ አስተዳደሩ ስለ ቤቶቹ መፍረስ ጥቂት ወራት ቀደም ብሎ አላሳወቀንም ካሉ በኋላ አሁንም ቢሆን ያደርግልን ይገባል የሚሉትን ገልጸዋል።
እኔ የምለው አንደኛው የቀበሌ ቤት ውስጥ ያለው ትርፍ ቦታ ካለው በዛች ላይ እንዲኖር፣ የግለሰብም ከሆነ አፍርሶ በምትኩ ቦታ ተሰጥቶት እስከሚሰራ ድረስ የጊዜ ገደብ እንዲሰጠው።
በተለይ ለገሃር ላይ ያለው ነገር ማንም ሰው እንደ አዲስ አበባ ላይ መዲናም ብትሆን ማንም ሰው አይፈናቀልም። የስራውን ባለቤት ዋና እናንተ ናችሁ። የምትፈናቀሉበት ቦታም የለም፣ ትኖራላችሁ። እና አሁን ደግሞ ጥሩ ጅምር ነበረ። ቤቶች አሉ ይባላል። ቤቶች ጥሩ ጥሩ የመንግስት ተቋማት አለ። እንደ አምቦ ዩኒቨርሲቲ ትልቅ ለሀገሪቷ ባለውለታ የሆነ በተለይ ለምዕራብ ሸዋ ማለትም ለአምቦም 100 ቤትም ገንብተን እነዚህ ህዝቦች እንደው እንዳይበተኑብን ሰብስበን አንድ ላይ እንይዛቸዋለን ብለው ተስፋ የሰጡን አሉ። ያ ተስፋ የሚመጣው ዛሬ አወያዩና በማግስቱ የለም። ይህ ህዝብ ምን ይሆን?
ህዝቡ ደግሞ ከቄው ከተነሳ ከድሩ ይፈናቀላል፣ ተጎረቤቱ ይለያል፣ ውሃ የለም፣ ማብራት የለም። በህዝቡ ላይ ትልቅ ተጽዕኖ ነው የሚደርሰው። ያ ተጽዕኖ ተቋቁሞ ለምን መውደቂያ አይሰጠውም? መሬት ለምን አልተሰጠም ነው አሁንም የህዝቡ ቁጣ። ግምትም ያላገኘ ለምን ግምት በትክክል ተገምቶ የሚነሳ ከሆነ ግምት ለምን አይሰጠውም ነው።
አዲስ ቦታ ላይ ቤት ሊሰራልንም ሆነ የመኖሪያ ቤት መሬት ሲሰጠን ጉርብትናና ማህበራዊ ህይወታችንን ባገናዘበ መልኩ እንዲሆን እንጠይቃለን ብለዋል። ይህ ሁሉ እስኪሆን በቀበሌ አመራሮች የሚደርስብን ማስፈራሪያና ዛቻ ይቁምልን ሲሉም ተናግረዋል። የከተማው ከንቲባ ተወካይና ማዘጋጃ ቤት ኃላፊ አቶ ቱፋ አብዲ ቅሬታው ተገቢ ነው ካሉ በኋላ ወደዚህ አማራጭ እንድንገባ አስገድዶናል ያሉትን እንዲህ ይገልጻሉ።
አሁን 03 ቀበሌ ውስጥ የተነሳው ቅሬታ ትክክል ነው። እነዚህ ሰዎች ደግሞ አብዛኛው ከእጅ ወደ አፍ ኑሮ ያላቸው ሰዎች ገበያ ውስጥ ሰርቶ በየዕለቱ በሰሩት ነገር የሚተዳደሩ ናቸው። በአብዛኛው ከተጀመረ አሁን አራተኛ ዓመቱ፣ በ4 ዓመት ውስጥ ስራው ከ20% በታች ነው አሁን ያለው። ይሄ ለምንድን ነው የተጓተተው? ችግሩ የህዝብ ችግር አይደለም። አመራሩ committed ሆኖ ራሱን ለዚህ ሰጥቶ ህዝቡን even ካሳ የወሰዱ ሰዎች ካሳ ወስደው ለ2 ዓመት ያክል ካሳ በወሰዱበት ውስጥ ኖረዋል። ይሄ የሆነበት ምክንያት ደግሞ መሬትን ሸንሽኖ ያለመስጠት ነው። ከዚህ የተነሳ ኮንትራክተሩ ለብዙ ኪሳራ ስለተዳረግኩኝ ይሄንን ስራ አልቀጥልም፣ የኮንትራት ስምምነቱን አቋርጣለሁ ወደሚል መደምደሚያ እየመጡ ስለሆነ እና ከተማ አስተዳደሩን ሲከሱ አሁን በወቅቱ ያለን አመራር ተወያይተን የደረስንበት ይሄ ልማት ከአምቦ መነሳት ማለት ትልቅ ውርደት ነው። ልማቱ ከዚህ መነሳት ስለሌለበት የራሱን ቤት አፍርሷል ሰው።
አቶ ቱፋ ችግሩን በጊዜያዊነትና ዘላቂነት ይፈታል በማለት ያስቀመጧቸውን የመፍትሄ ሀሳቦች አብራርተዋል።
አቅም ያላቸው ቤት ተከራይቶ እንዲወጡ፣ ወጥቶ ስራ እንኳን ሰርቶ መኖር የሚችል አቅም ያለው ሰው ወጥቶ ተከራይቶ እንዲ ለ3 ወር ለ4 ወር እንዲከራይ፣ አቅም የሌላቸው መከራየት የማይችሉ ታማሚዎች ካሉ ደግሞ ቀበሌው አጣርቶ ሊስታቸውን እንዲሰጠን፣ እኛ ደግሞ የቤት ክራይ ተፈልጎ የክራይ ውሉን ከባለቤቶቹ ጋር መዘጋጃ ውል ገብቶ ተፈራርሞ ሰዎቹን ጊዜያዊ መጠለያ እንዲያገኙ ለማድረግ ነው እየሰራን ያለ ነው። ለነዚህ አቅም ለሌላቸው ሰዎች ደግሞ እየተሰራ ያለው ከ100 አባወራ በላይ ለሚሆን ሰዎች እየተዘጋጀ ነው። ቤት ነው የሚሰራላቸው፣ አቅም ለሌላቸው ነው የሚሰራው። ቤት መስራት ለሚችሉት ደግሞ በማህበር ተደራጅተው የመኖሪያ ቦታ እንዲሰጣቸው already ሁሉ ነገር አልቋል። ካሳ ተከፍሎ መሬቱ እየተሸነሸነ ነው ያለው። ምንድን ነው እነሱን ያልናቸው? ለአንድ ወር ለ2 ወር ለአምቦ ልማት ብላችሁ ተቸገሩ ነው ያልናቸው። አብዛኛው በዚህ ነው እሺ ያለን። ቤቱን እያፈረሰ ነው ያለው። ብዙዎቹ ጥግ ያሉት ትንሽ ቦታ ያላቸው ካለ ለጊዜው ዳስ ሰርቶ እዛው ለጊዜው እንዲኖሩ እና ለቀጣይነት ግን አሁን በምናመቻቸው ሁኔታ ዘላቂ መፍትሄ እንዲያገኙ እየሰራን ነው ያለን።
ቤቶቹ በቶሎ እንዲነሱ ቢነገርም የጊዜ ገደቡን ያልገለጹት ኃላፊው ከዛቻና ማስፈራሪያ ይልቅ በስምምነት የሚከናወንበት ሁኔታ ላይ ውይይት ማድረጋቸውን ገልጸዋል። መንገዱ የሚያልፍባቸው የግለሰብና ንግድ ቤቶች በከፊል ካሳ ተከፍሏል፣ ለቀሩትም በመተማመኛ ደብዳቤ እንዲያፈርሱ ተደርጓል ብለዋል ተወካዩ። ከዚህ ጋር ተያይዞ የታሰሩ ግለሰቦች እንዳሉ የሚወራውም ከእውነት የራቀ ነው ሲሉ ገልጸዋል።